ባለፈው part one ላይ ኮርሶችን create ማድረግ እና የ quiz setup ኡን መስራት እና መጨረሻ ላይ quiz ኡን create ማድረግ ወይ ደግሞ ፈተናዎቹን quiz ኡን create ማድረግ ሶስት አይነት፣ አንደኛ new question፣ ከዚህኛው አንድ በአንድ እያንዳንዱ quiz ወይ ደግሞ ከባንክ ላይ import ማድረግ ወይም ደግሞ randomly ያሉትን ጥያቄዎች select እንዲያደርግልን ኮምፒውተሩን መፍቀድ እንችላለን ማለት ነው። New question የሚለው አንድ በአንድ ከዚህ ላይ እየወሰድን ነው። ለምሳሌ ምን አይነት ጥያቄ ነው የምንፈልገው? Matching ነው፣ true false ነው፣ multiple question ነው። ለምሳሌ multiple question ከሆነ እዚህ ጋር መጥተን እያንዳንዱ ጥያቄ እዚህ ላይ እንጽፋለን ማለት ነው። ያንን ከማድረግ more better የተሻለ የሚሆነው ምንድን ነው? Import ማድረግ ማለት ነው። Import ማድረግ የምንችለው ለምሳሌ I think እዚህ ጋር ጥያቄዎች ይኖራሉ ብዬ ተስፋ አደርጋለሁ። አሁን ለምሳሌ ጥያቄ አለ። Totally በ Microsoft Word የተጻፈ ጥያቄዎች ይኖራሉ። እነዛን ጥያቄዎች እንዴት ነው import የምናደርገው የሚለው አሳያችኋለሁ። ለምሳሌ ይሄ ጥያቄ ነው። ስለዚህ ይሄ ጥያቄ ምንድን ነው የምናደርገው? Import ለማድረግ መጀመሪያ ለምሳሌ ጥያቄውን እንጽፋለን ማለት ነው። ጥያቄውን ኮፒ አድርገን እዚህ ጋር paste ብናደርግ ይህ ጥያቄ ማለት ነው። ምርጫዎቹን ከዚህ ላይ ወስደን እዚህ ጋር እንደዚህ new line ጥያቄውን ለብቻው፣ እያንዳንዱ ምርጫዎችን ለብቻቸው with capital letter choice እና full stop እዚህ ጋር ያስፈልገናል። ከዛ መጨረሻ ላይ answer ብለን እዚህ ጋር answer ኡን እናስቀምጣለን። ከዛ new line እናደርጋለን። ይሄ new line ማለት ሌላ ጥያቄ መሆኑን ነው የሚሰለው። ስለዚህ የመጀመሪያው ጥያቄ ነው። ከዛ ቾይዞች ናቸው። ከዛ መልሱ ይወስዳል ማለት ነው። ስለዚህ እያንዳንዱ እንደዚህ እናስቀምጣለን። እንደዚህ ካስቀመጥን በኋላ ምንድን ነው የምናደርገው? ቀጥታ ሄደን import ማድረግ እንችላለን ማለት ነው። So አሁን import ለማድረግ እዚህ ጋር መጥተን questions ወይ ደግሞ question bank or question ማለት እንችላለን። ከዛ import እናደርጋለን ማለት ነው። ከዛ ይሄ icon format ብዙ ጊዜ ለምርጫ እና ለ true false ነው የምንጠቀመው ማለት ነው። ከዛ import እንላለን። ከዛ ፋይሉ የት ጋር ነው ያለው? ፋይሉ ካለበት ቦታ ለምሳሌ ይሄ ጥያቄ ይሆናል። ከዛ open፣ ከዛ upload፣ import። ስለዚህ 22 ጥያቄዎችን ምን አድርጎልናል? Import አድርጎልናል ማለት ነው። ከዛ continue እንላለን። ከዛ default tutorial ውስጥ 22 ጥያቄዎች አሉ ማለት ነው። ስለዚህ ጥያቄዎቹ ይህን ይመስላሉ ማለት ነው። ስለዚህ ከፈለግን ቀጥታ እነዚህን ጥያቄዎች move ማድረግ እንችላለን፣ import ማድረግ እንችላለን ማለት ነው። ስለዚህ import ካደረግን በኋላ ወደ ጥያቄያችን መጥተን Edit quiz እንላለን። ከዛ add፣ ከዛ from bank፣ ከዛ መጀመሪያ category እዚህ ውስጥ ነው። ስለዚህ የነዚህ 22ቱን ጥያቄዎች ቀጥታ ወደዚህ እንወስዳለን ማለት ነው። ስለዚህ 22 ጥያቄዎች ሆኗል ማለት ነው። Already import ሆኖ ገብቷል ማለት ነው። ይህንን import ካረግን በኋላ እዚህ ጋር ተመልሰን review ማድረግ እንችላለን። ጥያቄዎቹ ቅድም 002 ብለን ታስታውሱ ከሆነ በባለፈው ላይ የ quiz ኡን setting ስንሰራ ጥያቄዎቹን በ password አስረን ነበረ። ስለዚህ 22ቱን ጥያቄዎች እንደዚህ መጡልናል ማለት ነው። እዛ እያንዳንዱ ጥያቄ እዚህ ጋር መጥተን check ማድረግ እንችላለን ማለት ነው። So review ማድረግ እንችላለን ማለት ነው። ስለዚህ ይሄ ጥያቄዎችን እንዴት import ማድረግ እንዴት እንደምንችል፣ እንደገና እዚህ ጋር መጥተን እንደገና ሰዓቱን፣ timing ኡን፣ ሁሉም ነገር እንደገና modify ማድረግ ከፈለግን ማድረግ እንችላለን ማለት ነው። Okay, so እዚህ ጋር መጥተን ስለዚህ ከባንክ እንዴት መግባት እንደሚቻል አሳያችሁ ማለት ነው። ቀጣዩ ላይ ደግሞ እስቲ እንዴት participant ወይ ደግሞ ፈተናን የሚፈተኑ ሰዎችን እንዴት import ማድረግ እንችላለን የሚለውን ቀጣይ ክፍል እናያለን ማለት ነው። አመሰግናለሁ።